በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ዋላችሁ? እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ታላቅ ዝግጅት ጥሪ አድርገውልኝ አጭር ቃል እንድናገር ስለጋበዙኝ በጣም አመሰግናለሁ። ያስተዋወቀኝን ወንድሜ አቤልንም እግዚአብሔር ይስጥልኝ። እግዚአብሔር ዓለምን ሲሰራ አራት ወሳኝ ነገሮች አሉ። አንድ ነፋስ፣ ሁለት እሳት፣ ሶስት ውሃ፣ አራት መሬት ናቸው። ብዙ ፈላስፎች ዓለም ላይ ተነስተው ዓለም እንዴት እንደተሰራ ሲናገሩ አንድ ፈላስፋ ሄራክሌስ ከዚህ ሐሳብ ጋር ይገናኛል። ሌሎች ሁለቱን ሶስቱን ይጠቅሳሉ። እሳት አለ፣ ውሃ አለ፣ ነፋስ አለ፣ መሬት አለ። ግን እንዲጠባበቁ አድርጓቸዋል ፈጣሪ። እሳትና ውሃ አይስማሙም፣ ግን ይጠባበቃሉ። ነፋስና መሬትም እንዲሁ ግን ይጠባበቃሉ። በእግዚአብሔር የለምና አለ በሚሉ ሰዎች መካከል ከሚደረግ debate ውስጥ እግዚአብሔር የለም የሚሉ ሰዎች መልስ ያጡበት አንዱ proof proportional design argument ይባላል። ለዚህ መልስ መስጠት ብዙ ጊዜ ይቸገራሉ። አሁን ያሉ ራሱ እግዚአብሔር የለም ብለው የሚያስቡ ሰዎች እንደ ሪቻርድ ዶኪንስ አይነት ሰዎች መልስ የላቸውም እዚህ ላይ። ራሱ ዓለም proportionally designed የሆነ ነው። ስለዚህ አንድ ዲዛይነር አለው የሚል አስተሳሰብ አላቸው። ይሄ ዓለም ሲፈጠር ጣና የመጀመሪያው ስፍራ ነው። ጣና የመጀመሪያው ወደ አፍሪካ የመጣው ሰው ካም የተቀበረበት ስፍራ ነው። ጣና ቅድመ ልደተ ክርስቶስ 1000 ዓመታት በፊት 318 ሊቃውንት ታቦቱን ይዘው ሲመጡ ለ600 ዓመታት መስዋዕት የቀረበው ታቦቱ የተቀመጠው ጣና ላይ ነው። ታላቁ ሊቀ ካህናት ከእስራኤል የመጣው ሳዶቅ የተቀበረው ጣና ነው። እስካሁን ደቡባዊ ጎንደር ይዞ በጣና ላይ የተመሰረተው ቅድም ዶክተር ሰለሞን ሲገልጥ በእግዚአብሔር ፍቃድ እዚህ ጋር ቆሟል ያለበት ስፍራ ተፈጥሮ ረድቶናል ያለው ጫፉ ላይ የቆመበት ቦታ ጣና ቂርቆስ የተባለው ገዳም ነው ያለው። ክርስቶስ ከእናቱ ከድንግል ማርያም ጋር ሲመጣ የነበረች መቀመጫ እዛ ጣና ገዳም ላይ አሁንም አለች። የተቀመጡበት አህያ የረገጠውን ስፍራ የሄዳችሁ ሰዎች ካላችሁ ያሳዩአችኋል። ጣና ብዙ ስሞች ተሰጥተውታል። ዋናው ስሙ ግን የመጣው ጻና ከሚለው የግዕዝ ቃል ነው። የዛሬ 2000 ዓመት ጌታ ሲሰደድ ከድንግል ማርያም ጋር በጣም ደስ የሚል ታሪክ አለ። ልክ አባይ በጣና ላይ እንደሚሄደው ድንግል ማርያም እዛ ደርሳ ልጇን ይዛ እንዴት ነው የምንሻገረው ስንል ገላውን ኢየሱስን አጥበዋለች ጣና ዳር ላይ እመቤታችን ስታጥበው የፈሰሰው ውሃ በጣና ላይ እንደ ድልድይ ሆነ ይላል። በዛም ላይ ተሻገሩ ይላል። እንዴት እንደሚሻገሩ አንድ ቀንም ደግሞ እንዲሁ እንዳሉ መልአኩ ይመጣና ዮሴፍን ምን ይለዋል? ደመና ያመጣና እንዲሄዱ ጻና ይለዋል። ማለት እዛ ላይ አስቀምጣት፣ ጫናት እመቤታችንን ከነ ልጇ። ጣና የሚለው ስም ከዛ ጊዜ ጀምሮ መጥቷል የሚል ስያሜ አለ። የዓለምን ተፈጥሮ ስናይ የሰው ልጆች መገኛ ከ5 ዓመት በፊት በካሊፎርኒያ ባለ ዩኒቨርሲቲ ጥናት የ958 ሰዎች ዲኤንኤ ተወስዶ ጥናት ተደርጓል። የሰው ዘር መገኛ የት ነው የሚል የሳይንስ ዓለም ምንድን ነው የሚለው? በጠቅላላ የኢትዮጵያን ምድር ነው የሚያመጣው። በመጽሐፍ ቅዱስ የመጀመሪያ አገር ተጠቃሽ ኢትዮጵያ ናት። ለእስልምናው እምነት ተከታይ እስልምና ዛሬ ዓለም ላይ እንዲኖር የቻለው 81ዱ የነብዩ መሐመድ ዘመዶች ኢትዮጵያ ስላስተናገደቻቸው ነው። ይህች ሀገር ባለውለታ ናት። ስለዚህ ዛሬ ጾምም ቢሆን ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ለጣና ያልሆነ ቀን ይጥፋ በሚል ነው እኔ ሌሎች ነገሮችን ሁሉ ትቼ በአጭር ጊዜ ሲነግሩኝ ዛሬ እዚህ ለመገኘት የመጣሁት። አንድ ጴጥሮስ የተባለ ልጅ የዓለምን የሀብት መዝገብ አገኘሁ ብሎ ተነሳ። ሲሄድ መንገድ ላይ እየሄደ እንዳለ አንበሳን አገኘው። አንበሳ ደህና ነህ ሆይ? ደህና ነኝ። የዓለምን ሀብት ሚስጥር አግኝቻለሁ። ወደዛ እየሄድኩ ነው። አንተ ከኔ ጋር ትመጣለህ አለው። የዓለም ሀብት የሀብቶች ሚስጥርማ ከተገኘ ካንተ ጋር እሄዳለሁ አለው። ጨለማ ስፍራ ሲደርሱ ጴጥሮስ ፈራ። ለካ አንበሳ ከኔ ጋር ነው፣ ለምን እፈራለሁ? የአራዊት ሁሉ ንጉሥ አይደለም? ሲሄዱ ወደ ለምለም ሳር ጋር ሲደርሱ በግን አገኙት። በግ እንደምን ነህ? ደህና ነኝ። የዓለምን የሀብት ሚስጥር አግኝቼ ወደዛ ልሄድ ነው። አንበሳም ከኔ ጋር እየሄደ ነው። በግ ከኔ ጋር መሄድ ትችላለህ እንዴ? የዓለምማ የሀብት ሚስጥር መዝገብ ከተገኘ ለምንድን ነው የማልሄደውም ብሎ በግም ተከተለ። አዎ ብርድ ቢሆን በሱ እንለብሳለን፣ ጨለማውን አንበሳ ንጉስነት እናልፋለን። ትንሽ እንደሄዱ ግመልን አገኙ። ግመል የዓለምን ሀብት ሚስጥር አግኝተናል፣ ከኛ ጋር መሄድ ትፈልጋለህ? እሺ። በረሃ ላይ ደረሱ። በግመል አለፉ። ከዛ በኋላ ወደ ውሃ ዳር ሲደርሱ ትልቅ አሳ አንበሪ እያዩ የዓለምን የሀብት ሚስጥር መዝገብ አግኝቻለሁ፣ ከኛ ጋር መሄድ ትፈልጋለህ አሉት። እሺ ተባበረ። አሞራን አገኙት። ከኛ ጋር መሄድ ትፈልጋለህ? እሺ። አሞራ ላይ ላዩን ይቃኛል። አሳ አንበሪው ተሸከማቸው። ባህሩን ተሻገሩ። ባህሩን ተሻግረው ሲወጡ አንዲት እርግብ ጠበቀቻቸውና እንኳን ደስ አላችሁ፣ የዓለምን ሚስጥር ሀብት መዝገብ አገኛችሁ፣ የታል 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 አሉ። አብራችሁ ብትሆኑ ጨለማውን አለፋችሁ፣ አብራችሁ ብትሆኑ በረሃውን አለፋችሁ፣ አብራችሁ ብትሆኑ መከራውን አለፋችሁ፣ አብራችሁ ብትሆኑ ባህሩን አለፋችሁ፣ አብራችሁ ብትሆኑ ተሻግራችሁ ይሄው ደረሳችሁ። ይሄ ነው የሀብት ሚስጥር። ዛሬ ለኢትዮጵያ የምንመኝላት ነገር ይሄ ነው። በፖለቲካ አስተሳሰብ፣ በተለያዩ ነገሮች አስተሳሰብ፣ አንድ የመሆን አስተሳሰብ ካለ ተራራው ጫፍ ላይ የማንደርስበት ምንም ነገር የለም። ኢትዮጵያ ታላቅ አገር ናት። ማንም ሊክደው የማይችል ታላቅ አገር ናት። የዓለምን ጥበብ ያስደነቀች ታላቅ አገር ናት። ማንም እንደ ኢትዮጵያ ዓለም ላይ ታሪክ የለውም። መጽሐፍ ቅዱስ እጆቿ ተዘረጋ የሚለው የለንደንን አይደለም፣ የፓሪስን አይደለም፣ የዩናይትድ ስቴትስን አይደለም። የኢትዮጵያ እጅ ተዘርግቷል ነው የሚለው። ቅድመ ልደተ ክርስቶስ ያሉ ታሪኮችን ብናይ የግሪክን classic ስታነቡት እነ ሆሜር የደነገጡባት ሀገር፣ የፕሌቶ analogy አትላንቲስ ሚስጥር ኢትዮጵያ ናት። ይሄንን ሚስጥር ነው ለዓለም መግለጥ እንድንችል መተባበር፣ አንድ መሆን፣ ፍቅር የሚያስፈልገን። በተራ ነገሮች ላይ ሳይሆን በትልቁ ልናስብ ይገባናል። ሁሉንም መቀየር እንችላለን። መጽሐፍ ምን ይላል? ሃይማኖት ምን ይላል? ካመናችሁ ሁሉንም ማድረግ ትችላላችሁ ይላል። እሱ ስሙ የተመሰገነ ይሁን። እነዚህን ዛሬ ይሄን ዝግጅት ያዘጋጁትን ሰዎች እኔ በጣም አመሰግናለሁ። ከዶክተር ሰለሞን ጀምሮ አጠቃላይ ቅድም ሲነገር የነበረው ዛሬም ደግሞ የጣይቱ ማዕከል የርእዮት እንደዚሁ ደግሞ የተለያዩ ሰዎች የጎጃም ህብረት በአጠቃላይ ዛሬ ለተሰበሰባችሁት ሁሉ በትንሹ እግዚአብሔር አምላክ በእኔ አንደበት ሁልጊዜም ክብሩን ይስጣችሁ፣ ክብሩን ይስጣችሁ። እና ጣና 21 ገዳማትና ቤተክርስቲያን አሉበት። 21 ገዳማትና ቤተክርስቲያን 21 ናቸው ያሉት። እነዚህ ሊጠፉ ነው። ይሄ የክርስቲያኑ ብቻ ሳይሆን እስላሙም የሚቆረቆርበት ጉዳይ ነው። የኢትዮጵያ ታሪክ ነው። ዓለምን እኮ የሚያስደንቀው ይሄ አብሮ የመኖር ፍቅራችን የተለያዩ ስሜታችን ሳይሆን አንድ የሆነው የቀደመው ከአባት ከእናቶቻችን የመጣ ነው። 21 ገዳማትና ቤተክርስቲያናት አሉ። 21።
እነዚህ ሁሉ አምናለሁ በአንድ ቀን ጸሎት ከስራ ጋራ ይህንን የመጣውን አረም ሊያጠፋ የሚችል እግዚአብሔር እንዳለ አምናለሁ። ግን እኛም ተጠያቂዎች ስለሆንን ነው። በአንድ ቀን ጸሎት ሊያደርቀው ይችላል። እኛም ግን በዚህ ውስጥ ምንድነው ያለን ድርሻ? ምንድነው የምንሰራው? ምን ልናደርግ ነው የመጣነው? ምንድነው የምናደርገው? ያ ገበሬ በእጁ እየዛቀ አይችልም። በ3000 ዓመት ማረሻ እያረሰ እንደገና አረም በእጁ ይጥረግ። በሰለጠነ ዓለም አለን የኢትዮጵያ ልጆች ምን ትላላችሁ? አለን የኢትዮጵያ ልጆች ድምፅ አላችሁ? አለን የኢትዮጵያ ልጆች አለን። ያኑረን። ሰው ቢሞት ሰው ይተካል። ቤተክርስቲያን ቢፈርስ ቤተክርስቲያን ይሰራል። መስጊድ ቢፈርስ መስጊድ ይሰራሉ። ቤታችን ቢፈርስ ቤት ይሰራል። ጣና ከጠፋ ግን ማንም አይመልሰውም። ይሄ በጭንቅላታችን ውስጥ ይግባ። ቅድም አንድ ግጥም ሰማሁ፣ ጣና ውሃ አይደለም የሚል አይደል? ብቻ ቢገባበት ደስ ይለኛል። ጣና ውሃ ብቻ አይደለም ወደሚለው ውሃ ነው ህይወት። ውሃ ህይወት ነው። ክርስቶስ እንኳን ራሱን ውሃ ነኝ ነው ያለው። የህይወት ውሃ። እነዚህ ገዳማት የ3000 ዓመት ታሪክ፣ የ8000 ዓመት ታሪክ፣ 3000 ላይ ብዙ አልስማማም እኔ። አንዳንዱ መቶም ብሎ የሚያስብ ይኖራል። እንደ አቅሙ ነው የሚያስበው ሰው፣ ችግር የለበትም። እንደ አቅሙ ነው የሚያስበው። እኔ 8000 ላይ ነው ያለሁት። 8000 ላይ ነው ያለሁት። 8000 ዓመት ታሪክ የ8000 ብዙ ሰው 3000 ይላል። እንደውም አንድ መጽሐፍ ላዘጋጅ 8000 ዓመት ታሪክ እሱ ላይ ነው ያለሁት፣ ዝግጅት ላይ ነው ያለሁት የ8000 ዓመት ታሪክ። ምክንያቱም ቆጥሬ አግኝቼዋለሁ። ምንም ግልጽ ነው ደግሞ እኔም ባልቆጥረው የተቆጠረ ነው። የኢትዮጵያ ታሪክ እንደሆነ የተጻፈ ነው፣ ውሸት አይደል። ስለማናነብ ነው ላይገባን የሚችለው። እና ጣና የ8000 ዓመት ባለ ታሪክ ነው። ይሄ ባለ ታሪክ የ8000 ዓመት ባለ ታሪክ እናንተን የመሰላችሁ ልጆች እዚህ ውስጥ እንዲህ እያላችሁ ጣናን አረም አይበላውም። የጣና ልጆች አያለቅሱም። የጣና ገበሬ አይደክምም። የጣና ገበሬ ይቆማል። እነዛ ህፃናት ይቆማሉ። በውሃው ይንቦራጨቃሉ። አሳውን ማጥመድ ይችላሉ። ይሄንን አረም ያጠፋሉ። ይሄም ደግሞ የሚሆነው ከእናንተ እጅ ጋር ነው። ልጆች ወደ ላይ እንችላለን፣ እንችላለን። ስለዚህ አንድ ማሽን መግዛት እንችላለን ማለት ነው። ዛሬ አንችልም? ብዙ ነው አንድ ማሽን 67,000 ነው ያየሁት ቅድም ዶክተር ሰለሞን ሲናገር 67,000 አይደለም? 67,000 እስቲ 60,000 ብር 60 ሰው ማለት ነው አይደለም? በ1,000 ብር 120 ሰው ደግሞ በስንት ብር ነው? 500 ብር ቢደረግ ስንት ሰው ነው? 120 ማለት አለ 60 60 ሲደመር ስንት ነው? 120 ነው አይደለም? ሂሳብ አዋቂዎች ንገሩ ይባካ። እኔ መጽሐፍ ቅዱስ ጥቅስ ነው የማውቀው። 120 ሰው ነው አይደል? 120 ሰው 500 ብር አንድ ማሽን 120 ሰው እዚህ ጋር ይወጣል። አሁን 120 ሰው መቼም ይሁን መቼም ስጦታ ታወጣለህ። 120 ሰው 1 2 3 እያለን እንውጣ። እዚህ ጋር እንቁም። 120 ሰዎች አንድ ማሽን ለመግዛት ኑ አንድ ውጡ። 120 ሰው 120 ሰው አጨብጭቡ። በእልልታ በጭብጨባ ነው ይሄን የምናደርገው። 120 ሰው ይወጣል እዚህ 120 ሰው እንቆጥራለን። እያጨበጨብን ነው የምንወጣው። ለጣና አለን አለን፣ ለጣና ገበሬ አለን፣ ለጎንደር ገበሬ አለን፣ ለጎጃም ገበሬ አለን፣ ለህፃናቱ አለን። 120 ሰው ጭብጨባ የለም፣ ይጨብጨብ በደንብ። 120 ሰው ይወጣል እዚህ አንድ ማሽን ይገዛል። 120 ሰው ደግሞ ልንገራችሁ፣ የቦርዳችን ሊቀመንበር አቤል አለ፣ የልማት ኮሚቴ እዚህ አለ። እንደገና ሌላ ማሽን በአንድ ወር ውስጥ እኛ ደግሞ እናደርጋለን። በአንድ ወር ውስጥ ይሄን እናደርጋለን። 120 ሰው ነው የሚወጣው እዚህ። የኢትዮጵያ ልጆች ብዙ ድካም ያለበት ህዝብ ነው። በዘመድ የሚረዳ ህዝብ ነው። ወገን የሚረዳ ህዝብ ነው አለ። ዛሬም በአሜሪካ የሚኖረውን በአውሮፓ የሚኖረውን የኢትዮጵያ ልጅ ይባርክ እግዚአብሔር። 120 ሰው 121ኛ ስለማልቀበል እንዳይወጣ። 121ኛ 120 ሰው ነው የሚወጣው። መውጣት ይቻላል፣ መውጣት ይቻላል። ኑ 500 ብር ጠፊ ነው፣ በራት ይጠፋል። በራት የሚጠፋ ገንዘብ ነው። በጣና ታሪክ ውስጥ መግባት ግን ራሱ ታሪክ ነው። ተነስ የኢትዮጵያ ልጅ፣ ና ለጎንደር ገበሬ፣ ና ለጎጃም ሕፃን፣ ና ለትውልድ፣ ና ለኢትዮጵያ። ውጡ ውጡ። እግዚአብሔር ይባርካችሁ። ጭብጨባ ያልቃል አያልቅም? ጭብጨባ ጭብጨባ አያልቅም።
ጭብጨባ አያልቅም። አሁን ምን እንደምናደርግ ታውቃላችሁ? 10 10 መስመር እንሰራለን። 10 ሰው 10 መስመር። የነዛ በገዳም ያሉት መነኮሳት በረከት ይደርባችሁ። ደግሞ በእስር ቤት የሚሰቃዩ ደግሞ የዋልድባ መነኮሳት በረከት ይደርባችሁ። ልንገራችሁ፣ እግዚአብሔር መፈታትን ለኢትዮጵያ ሕዝብ ነፃነትን ለሁላችን ያድለን። 120 ይሞላሉ እነዚህ። እስቲ በ10 መስመር እንሰለፍ። መስመር ያዙና 12 በ10 120 ሰው ማለት 12 መስመሮች በ10 ሰው። እሺ አሁን ዓለም ቁጥር ስንት ሰው ነው እዚህ ያለው? ማን ልበል ስምህን?
አንተነህ አዳሙ።
አንተነማ ለጣና ስለቆምክለት እግዚአብሔር ረጅም እድሜ ይስጥህ። ማን ልበል ስምህን?
ሳሙኤል
ሳሙኤል። ሳሙኤል ሳሙኤል፣ የነብዩ ሳሙኤል በረከት ባንተ ላይ ይደር።
ጌታቸው።
ማን ልበል?
ቴዎድሮስ አሰፋ።
ቴዎድሮስ አሰፋ፣ የእግዚአብሔር ቀኝ ዘላለም ጥላ ይሆንህ። ማን ልበል?
ከበቡሽ።
ከበቡሽ ሚካኤል ዘላለም በክንፉ ይክበብሽ። ማን ልበል ጌታዬ ስምህን አንተ?
ኑረዲን።
ኑረዲን፣ እግዚአብሔር ይጠብቅህ። የፈጣሪ በረከት ባንተ ላይ ይሁን።
ሙሉጌታ።
ሙሉጌታ ዘላለም ሙላ፣ ጎዶሎ ነገር አይንካ።
ሀና።
ሀና፣ የእመቤታችን እናት የሀና በረከት ይደርብሽ።
ኢምራን።
ኢምራን፣ እግዚአብሔር ፈጣሪ ዘላለም ካንተ ጋር ይሁን።
ዘውዱ።
ዘውዱ፣ እግዚአብሔር አምላክ በክብር ይጠብቅልኝ።
የኔነህ።
የኔ ነህ። ጣና የኛ ነው፣ አንተም የኛ ነህ። ሁላችንም በጸጋ ይጠብቀን። ቁጥራቸው 120 መሆኑን እንወቅ። 120 ከሆኑ እናንተም በዛ ትቆማላችሁ፣ ሁላችሁም በዛ ትቆማላችሁ። ይሰማል አይደል እምላችሁ? እናንተም አንድ ጊዜ ትቆማላችሁ እዛ። እሺ፣ ቁጥራቸውን ማወቅ ተችሏል ስንት ሰው እንደሆኑ? ቁጥር ጥሩልኝ እስቲ። ከዛ ጀምራችሁ 1 2 3 እያላችሁ ጥሩ። 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 61 62 63 64 65 66 67 68 69 70 71 72 73 74 75 76 77 78 79 80 81 82 83 84 85 86 87 88 88። ስንት ሰው ይቀራል? ስንት ሰው ይቀራል? 22 ሰው፣ 22 ሰው፣ 32 ሰው፣ 32 ሰው ለጎጃም ገበሬ፣ ለጎጃም፣ ለጎንደሩ፣ ለኢትዮጵያ ታሪክ፣ ለኢትዮጵያ ታሪክ ልክ ኦሮሞ ሕዝብ ተነስቶ ጣና የኔ ነው እንዳለ እንደወጣ የኛ ነው የምትሉ 30 ሰዎች ትጨመራላችሁ እዚህ ላይ። $10,000፣ $10,000 እግዚአብሔር ይስጥልኝ። ማን ልበል እመቤቴ? ጂጂ ስጋ፣ እግዚአብሔር ጸጋ በረከት ይስጣችሁ። ለ10,000 እንደዚህ ነው የሚጨበጨበው እንዴ? እግዚአብሔር ይስጥልን። አሁንም ግን 30 ሰዎች እንፈልጋለን። 30 ሰዎች 500 ብር ውጡለት። 30 ሰዎች፣ 30 ሰዎች። እሺ፣ እዛው እንዳላችሁ እንዲህ ለቆሙት እድሜ ጤና ፈጣሪ ያድልልን ብላችሁ ሶስት ጊዜ አጨብጭቡ እስቲ። ድገሙ። ሶስተኛ። እናንተ ከ30ዎቹ ናችሁ። ከ30ዎቹ እዛ ይታየኛል። 1 2 3 4 5 6 7 እዛ ማውጣት ይቻላል፣ መቁጠር እችላለሁ። 7 8 8 የተወሰኑ ሰዎች ወጥተዋል በዛ። እሺ 8 ግን እዚህ ቆጥራለሁ። 9 9 አልቆጠርኩም፣ እሷን የቆጠርኩ መሰለኝ። 10 10 የጂጂ ስጋ እግዚአብሔር ጸጋ በረከት ይስጥልን። 10 11 አሁኑኑ ብሩን ይሰጣል። ማን ልበል ስምህን? ሪችመንድና ኖርዝ ካሮላይና፣ ኖርዝ ካሮላይና 1000 ብር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እሺ፣ እዚህም ውስጥ ያላችሁት በጠቅላላ ያን እንደምታደርጉ አምናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አንድ መዝሙር ሁላችንን የሚያስማማ ይመስለኛል። እግዚአብሔር ይመስገን የሚለው መዝሙር ሁሉም ሊዘምረው ይችላል። ሁሉም ክርስቲያኑም፣ እስላሙም፣ ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም ሊዘምረው ይችላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ጣናን ለመታደግ፣ ኢትዮጵያዊውን ለመታደግ በዚህ ያላችሁ በጠቅላላ የኢትዮጵያ ልጆች እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አገራችንን በዓይነ ምሕረት ይመልከትልን። ለታሰሩ መፈታትን፣ ለታመሙ ፈውስን፣ ለሞቱት ምሕረትን እግዚአብሔር ያድልልን። እናንተንም ከሚያስፈራ ነገር ይሰውርልን። ለመጨረሻ አንድ ጊዜ እነዚህን የኢትዮጵያ ልጆች አመስግኑልኝ። ሁላችሁም ራሳችሁንም አመስግኑ። በዚህ ጨርሻለሁ። እግዚአብሔር ሁላችሁንም ይጠብቃችሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቅድም የተናገርኩት አንድ ነገር ነበረ። በቤተ ክርስቲያን፣ የኦርቶዶክስ ቤተ ክርስቲያን ደግሞ አንድ ማሽን መግዛት አለብን ብዬ አምናለሁ። ስለዚህ የደብረ ገነት የአስተዳደር ቦርድ ሊቀመንበር አቤል አለ፣ የገዳማት ጸሐፊ ኤፍሬም አለ። ስለዚህ በዚህ በ2 ወር ውስጥ አንድ ማሽን መድገም አለብን በዲሲ አብያተ ክርስቲያናት። ይሄን እናደርጋለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልኝ።